ከፍተኛ የሆነ የኢንሱሊን እጥረት ይኖራል ወይም ኢንሱሊን አለማምረት ሊኖር ይችላል። ፋታም የሚሰጥ ህመም አይደለም። አብዛኛዎቹ በሞት ነው። 7 ወይም ከ5.6% በታች ከሆነ normal አድርገን እንቆጥረዋለን። በአብዛኛው የሚመከረው አመጋገብ ግብስባሽ የሚባለው ነገር ወይም አሰር የሚባል ነገር የበዛባቸው ምግቦች ቢሆኑ ይመከራል። የቆሽት ንቅለ ተከላ ሊደረግ ይችላል። Pancreas ወይም የቆሽት ንቅለ ተከላ በየጊዜው ወይም frequently የሚሰራ አይደለም። በባዶ ሆዱ ወይም ከቁርስ በፊት ስኳሩ ሲለካ ከ100 ሚሊግራም በታች ከሆነ normal ነው። ኢንሱሊን ሕክምና የተጀመረው ከ100 ዓመት በፊት ነው። አንዱ ለስኳር ህመም የሚያጋልጠው የአመጋገብ ስርዓት፣ የኢንሱሊን ሕክምና ህልውናቸው ነው።
Medicology Talk Show.
ያው ቅድም እንዳልነው አንዱ ለስኳር ህመም የሚያጋልጠው የአመጋገብ ስርዓት ነው። ከዚህም አመጋገብ ስርዓት ከፍተኛ የሆነ ኃይል የሚሰጡ ነገሮች፣ በተለይ የካሎሪ መጠናቸው ከፍተኛ የሆኑ ጣፋጭ ምግቦችን አዘውትሮ መውሰድ ለዛ ሊያጋልጥ ይችላል። በተለይ አይነት 2 ለሚባለው ህመም ከሱ ጋር ተያይዞ የክብደት መጨመር፣ አካላዊ እንቅስቃሴ አለማድረግም በዛው ተደራቢ እና ህመምተኞች ደግሞ በቤተሰብ የስኳር ህመም ካለ የመጋለጥ እድላቸው ይጨምራል። Type 1 ወይም አይነት 1 ስኳር የሚባለው የሚከሰትበት ሂደት ቅድም እንዳልነው ቆሽት የሚባለው አካል፣ በሆድ ውስጥ የሚገኝ አካል ህዋሳት አሉት። እነኚህ ህዋሳት beta cells ይባላሉ። እነኚህ beta cells ወይም ህዋሳቶቹ ኢንሱሊን የሚባለውን ቅመም ያመርታሉ። ኢንሱሊን ሰውነታችን ውስጥ ያለውን የስኳር መጠን የሚቆጣጠርልን ነው። ምግብ በምንበላበት ጊዜ ሰውነታችን ኢንሱሊን ይረጫል። ይህ የሚረጨው ከቆሽት ነው። ስለዚህ በቂ ኢንሱሊን ካለ ደም ውስጥ ያለው የስኳር መጠን በተስተካከለ ሁኔታ ወደ ተለያዩ የሰውነት ክፍሎቻችን ይገባል፣ አገልግሎት ይሰጣል። ግን የኢንሱሊን እጥረት ካለ፣ ለምሳሌ ይሄ አይነት 1 የሚባለው ስኳር ላይ ከፍተኛ የሆነ የኢንሱሊን እጥረት ይኖራል ወይም ኢንሱሊን አለማምረት ሊኖር ይችላል። ይሄ ደግሞ የሚከሰተው ከበሽታ የሚከላከሉን ሴሎች ባለመለየት ቆሽት የሚባለውን አካል ወይም beta cell የሚባሉትን ህዋሳት በመጉዳት በሂደት ኢንሱሊን የሚባለው ቅመም አለመመረት ወይም ምርቱ በጣም በዝቅተኛ ሁኔታ ሲመነጭ የሚከሰት ነው። ስለዚህ እነኚህ ህሙማን ከፍተኛ የሆነ የኢንሱሊን እጥረት አላቸው። ስለዚህ ከኢንሱሊን የሚገኘውን የስኳር ቁጥጥር አያገኙም ማለት ነው። በዛ የተነሳ ሁል ጊዜ በህይወት ዘመናቸው የኢንሱሊን ሕክምና ይፈልጋሉ ማለት ነው። ስለዚህ በፊት እንደውም ሲጠራ የነበረው አይነት 1 የስኳር ህመም በኢንሱሊን ጥገኛ የሆነ ወጣቶች ላይ የሚከሰት የስኳር ህመም አይነት ነው። ያው አይነት 1 የስኳር ህመም ወይም type 1 diabetes ህክምናው ኢንሱሊን ነው። ኢንሱሊን በመርፌ መልክ የተዘጋጀ ነው።
መውሰድም ያለባቸው ኢንሱሊን ሁለት አይነት ኢንሱሊን ነው በአብዛኛው። አንደኛው ለረጅም ሰዓት የሚሰራ ኢንሱሊን፣ ሁለተኛው ደግሞ ከምግብ በኋላ ያለውን ከፍ የሚለውን የስኳር መጠን ማስተካከያ ወይም regular insulin የሚባለውን ነው። እና አይነት 1 የስኳር ህመም ያላቸው ህሙማን በሀገራችን ብዙዎቹ ቅድም እንዳልነው ህጻናትና ወጣቶች ናቸው። እና ይህን ኢንሱሊን በአንዳንድ ተቋማት በነፃ የማግኘትም እድል አላቸው የማህበር አባል የሆኑት። ለምሳሌ በኢትዮጵያ ስኳር ማህበር ስር ያሉ ልጆች የኢንሱሊን አገልግሎት ሊያገኙ ይችላሉ። ሌሎቹ ደግሞ ያው በግዢ ከተለያዩ ፋርማሲዎች ያገኛሉ። ምክንያቱም ኢንሱሊን ሕክምና ለ type 1 ወይም ለአይነት 1 ስኳር ህመምተኞች ወሳኝ ስለሆነ ሕክምናው መቋረጥ የለበትም። ሕክምናው ከተቋረጠ ህመምተኞች መጀመሪያ ሲያማቸው ወደ ነበሩበት ወይም ወደ ባሰ ሁኔታ ስለሚከታቸው ፋታም የሚሰጥ ህመም አይደለም መድኃኒት አቁሙ። አንዳንድ ጊዜ የኢንሱሊን አይነቶቹ በተፈለገው ሁኔታ ላይገኙ ይችላሉ። በመንግስት ፋርማሲም በአነስተኛ ዋጋ ይገኛል ኢንሱሊን። እና ይሄ ነው ያለው ሁኔታ። እና አቅማቸው ያለው ሰዎች ደግሞ ያው ኢንሱሊንም በግዢ መልክ ከተለያዩ ፋርማሲዎች ይጠቀማሉ። አዎ፣ የስኳር ህመም መኖሩን የምናረጋግጠው ቅድም እንዳልነው የስኳር ህመም በደም ውስጥ ያለው የስኳር መጠን መጨመር ነው ብለናል። ይህንን መጨመር ደግሞ የምናረጋግጠው ደም ውስጥ ያለውን የስኳር መጠን በመለካት ነው። ሁለት አይነት በአብዛኛው የመለኪያ መንገዶች አሉ። አንደኛው ምግብ ሳይበላ የሚለካው የስኳር መጠን ነው። አንድ ሰው ስኳር ህመም ከሌለበት በባዶ ሆዱ ወይም ከቁርስ በፊት ስኳሩ ሲለካ ከ100 ሚሊግራም በዲሲሊትር ወይም per deciliter በታች ከሆነ normal ነው ማለት ነው። ምግብ በልቶ 2 ሰዓት ቆይቶ ደግሞ ሲለካ ከ140 ሚሊግራም per deciliter ከሆነ ደግሞ ወይም ከዛ በታች ከሆነ ያም እንደ normal እንቆጥረዋለን። ሌላው አንድ ተጨማሪ መለኪያ አለ ለማረጋገጥም የምንጠቀምበት፣ እሱም የ3 ወር የስኳር ክምችትን የሚነግረን ወይም በሕክምናው አጠራር hemoglobin A1C ይባላል። የእሱ መጠን ከ5.7 ወይም ከ5.6% በታች ከሆነ ያም normal አድርገን እንቆጥረዋለን። የስኳር ህመም አለ ግን የምንለው በባዶ ሆድ የስኳሩ መጠን ከ126 ሚሊግራም በዲሲሊትር ከዛ በላይ ሲሆን፣ ምግብ ከተበላ ከ2 ሰዓት በኋላ ወይም በማንኛውም ሰዓት ስኳሩ ተለክቶ እና ምልክት ኖሯቸው ከ200 ሚሊግራም per deciliter ወይም በዲሲሊትር ከሆነ፣ ሌላው በሶስተኛው ቅድም ያልነው hemoglobin A1C የሚባለው የ3 ወር የስኳር ክምችቱ ከ6.5% በላይ ከሆነ የስኳር ህመም እንዳለ ያመለክታል። አዎ፣ የአመጋገብ ስርዓት ለስኳር ህመም ሕክምና ዋናው መሰረታዊ ነገር ነው። በተለይ የምግቦቹ የኃይል ሰጪ መጠናቸው በጣም ከፍተኛ የሆኑ ከሆነ ደም ውስጥ ያለውን የስኳር መጠን በአጭር ጊዜም የመጨመርና የስኳር ህመሙን የማባባስ ሁኔታዎች ይከሰታሉ። እነኚህም ለምሳሌ የስንዴ ውጤቶች በዳቦ መልክ ሊሆን ይችላል፣ በሩዝ በአካባቢያችን የምናገኘው እንደ መኮሮኒ፣ እንደ ፓስታ እነኚህ ስኳርን የመጨመር አቅማቸው ከፍተኛ ነው። ሌሎች ለስላሳ መጠጦች ወይም የስኳር መጠናቸው ከፍተኛ የሆኑ simple sugars የሚባሉ አሉ። እነሱ በተወሰዱ ጊዜ ቀጥታ የስኳር መጠንን ሊጨምሩ ይችላሉ። ለምሳሌ ለስላሳ መጠጦች፣ ኬክ፣ እንደ ማር የመሳሰሉት ስኳር መጠንን ይጨምራሉ ማለት ነው። ሌላው ደግሞ የአመጋገብ ስርዓታችን በጣም የከፍተኛ የሆነ ቅባት የበዛበት ከሆነ ራሱ በተዘዋዋሪ የደም ውስጥ የቅባት መጠንን ይጨምራል። ለስኳር መጠንን መጨመር የራሱን የሆነ አስተዋጽኦ ያደርጋል። በአብዛኛው የሚመከረው አመጋገብ የስኳር መጠናቸው አነስተኛ የሆኑ ግብስባሽ የሚባለው ነገር ወይም አሰር የሚባል ነገር የበዛባቸው ምግቦች ቢሆኑ ይመከራል። ለምሳሌ ያልተፈተገ ገብስ በእንጀራም በዳቦም መልክ ተዘጋጅቶ ሊሆን ይችላል። ሌላው ደግሞ ከፍተኛ በአብዛኛው ምግብ ውስጥ የአትክልት ውጤቶችን ማካተት ለስኳር መጠን መቆጣጠር ጠቀሜታ አለው። ለምሳሌ እንደ ጎመን፣ እንደ ቆስጣ፣ ሰላጣ፣ ቲማቲም የመሳሰሉትን አብዝቶ መመገብ የስኳር ህመምን ለመቆጣጠር ከፍተኛ የሆነ አስተዋጽኦ ይኖረዋል። መድኃኒት ብቻ በቂ አይደለም። የደም ውስጥ የስኳር መጠንን ሊጨምሩ የሚችሉ አመጋገቦችንም ማስተካከል ያስፈልጋል። በተለይ እነኚህ ቅድም የጠቀስናቸው የምግብ አይነቶች ከፍተኛ የሆነ የኃይል ሰጪ ምግቦች ናቸው። የካርቦሃይድሬት መጠናቸው ከፍተኛ ነው። እነሱ ደግሞ በሰውነት የመፍጨት ወይም ወደ ደም ስር በሚገቡበት ጊዜ ወደ ግሉኮስ የሚባለው አነስተኛ የሆነ የስኳር አይነት ይቀየሩና ከፍተኛ የሆነ የስኳር የደም ውስጥ መጠን ሊጨምሩ ይችላሉ። ስለዚህ አሁን የስንዴ ውጤቶች እነኚህ ኬኮች፣ ማር የምንላቸው የካርቦሃይድሬት መጠናቸው ወይም ከዛም በኋላ በሰውነት ሂደት digested ከሆኑ በኋላ የሚፈጠረው የግሉኮስ የሚባለው የ simple sugar መጠን ከፍተኛ ስለሚሆን ከፍ ያለውን ስኳር በይበልጥ በጣም እንዲጨምር ያደርገዋል እና ስኳሩን ቁጥጥሩ ላይ አሉታዊ የሆነ ተጽዕኖ ይኖረዋል ማለት ነው። አትክልት በምንወስድበት ጊዜ ጎመን፣ እንደ ቆስጣ አሰር የበዛቸው ናቸው ወይም fiber diet ነው የሚባሉት። እነሱ የካርቦሃይድሬት መጠናቸው በጣም አነስተኛ ነው። አይነት 1 ስኳር ህሙማን ወይም type 1 diabetic ህሙማን የኢንሱሊን ሕክምና ወሳኝነት አለው፣ ህልውናቸው ነው። ግን አንድ ነገር መገንዘብ ያለብን ነገር ይሄ ሊሆን የቻለው ኢንሱሊን ቆሽት የሚባለው አካል ማምረት ወይም ማመንጨት ስለማይችል ነው። ኢንሱሊን በ artificial መልክ ተዘጋጅቶ ቆሽት የሚሰራውን ስራ ወይም ኢንሱሊን ማመንጨት የሚለውን ስለሚተካ ብዙ ጊዜ ህሙማን የስኳር መጠናቸው በደንብ ተቆጣጥሮ ሌሎች ተዛማጅ የሆኑ ችግሮችን እንዳይከሰቱ ይረዳል። ይህን ነገር ለማስረዳት ከዛሬ 100 ዓመታት በ average ላይ ከ102 ዓመት በፊት ኢንሱሊን የሚባል ሕክምና አልነበረም። ኢንሱሊን ሕክምና የተጀመረው ከ100 ዓመት በፊት ነው። ከዛ በፊት ያሉ አይነት 1 የስኳር ህሙማን ኢንሱሊን የሚባል ሕክምና ስለማያገኙ ህይወታቸው አደጋ ላይ ነበረ። አብዛኛዎቹ በሞት ነው። ምክንያቱም ኢንሱሊን አስፈላጊ ስለሆነ። ግን ከ100 ዓመት በፊት ኢንሱሊን ከእንስሳ በተለይም ከውሻ extract ተደርጎ በተለያዩ ቴክኖሎጂዎች እስካሁን እስከደረስንበት ድረስ ኢንሱሊን አገልግሎት መስጠት ጀምሯል። ከእንስሳ ከሰውም እየተባለ አሁን የደረስንበት ደረጃ ደርሰናል። በዚህ ሂደት ውስጥ የታየው ነገር የአይነት አንድ ሕክምናን በከፍተኛ ደረጃ ነው የቀየረው። የኢንሱሊን እጥረትን በተዘጋጀ ኢንሱሊን የስኳር ቁጥጥርን ማምጣት ተችሏል። ስለዚህ ሁሉም ህመምተኛ አይነት አንድ ያለው የ pancreas transplantation ወይም የቆሽት ንቅለ ተከላ አይፈልግም። የቆሽት ንቅለ ተከላ ሊደረግ ይችላል። እንደ መጨረሻ አማራጭ ነው። አይነት አንድ ስኳር ያላቸው ህሙማን መድኃኒታቸውን ወይም ኢንሱሊን እየወሰዱ የስኳር ቁጥጥራቸው በተገቢው ሁኔታ ካልሆነ፣ ከስኳር ህመም ጋር ተያይዞ ደግሞ የተለያየ የሰውነት አካላት ጉዳት ከደረሰባቸው፣ በተደጋጋሚ የስኳር የማነስ ችግር ከገጠማቸው ያ እንደ አንድ አማራጭ የመጨረሻ ሕክምና option ሊደረግ ይችላል። ግን ይሄ ሕክምና አይነት ብዙ ጊዜ ሲደረግ አናይም። አሁንም ዋናው የሕክምና መንገድ ኢንሱሊን ነው። በአሁኑ ሰዓት የተለያዩ አይነት ኢንሱሊን ዝግጅቶች አሉ። በጊዜ በሚያረጉ በአይነታቸው፣ በ action ኣቸው፣ ማለት ደም ውስጥ የሚቆዩበት ጊዜ፣ ፍጥነታቸው፣ የስኳር የማሳነስ የማምጣት አቅማቸው ራሱ ይለያያል እና እኛም ሀገር ያሉ በውጭም በክፍያም የሚወሰዱ ትንሽ ወደድ ያሉ የኢንሱሊን አይነቶች አሉ። ግን ዞሮ ዞሮ ኢንሱሊን ነው ዋናው ሕክምና። የቆሽት ንቅለ ተከላ ሊደረግ ይችላል ቅድም ባልናቸው ሁኔታ፣ ግን ብዙ ጊዜ የሚደረግ የሕክምና መንገድ አይደለም። Pancreas ወይም የቆሽት ንቅለ ተከላ በነገራችን ላይ በየጊዜው ወይም frequently የሚሰራ አይደለም። እሱ ደግሞ ሲሰራ ያለምንም ችግር አይደለም። ምክንያቱም አንድ ሰው ንቅለ ተከላ አደረገ ማለት ከዛ ጋር ተያይዞ ሁል ጊዜ የሚወስዳቸው መድኃኒቶች ሊኖሩ ይችላሉ እና ቀላል አማራጭ አይደለም፣ እንደ መጨረሻ አማራጭ ነው። አሁንም ለስኳር ለአይነት አንድ የስኳር ህመም ዋናው ሕክምና ኢንሱሊን ነው። ኢንሱሊን በተለያየ መንገድ ሊዘጋጅ ይችላል። አሁን እንደውም ቴክኖሎጂው በተለያዩ መልክ አሁን በሚሸተትም ሁኔታ ወይም inhaled insulin የሚባሉ አሉ። በፓምፕ ደረጃ ውጭ ሀገር የሚጠቀሙባቸው ኢንሱሊኖች አሉ እና የቆሽት ንቅለ ተከላ ብዙ ጊዜ የሚሰራም አይደለም። ቢሰራም ራሱ ከዛ ጋር ተያይዞ እድሜ ልክ የሚወሰዱ መድኃኒቶች አሉት። ምክንያቱም አንድ ነገር ንቅለ ተከላ ካደረግሽ ያ በሰውነት reject እንዳይደረግ ወይም እንዳይወገድ በተደጋጋሚ የሚወሰዱ መድኃኒቶች አሉ። እነኛ ራሱ የራሳቸው የሆነ ጎጂ ጎን አላቸው። እነኛ መድኃኒቶች አንዳንዶቹ እንደውም የስኳሩን መጠን ሊያባብሱ ይችላሉ ማለት ነው።
Medicology Talk Show.